በታሪክ፣ በባህል፣ በንግድና በእምነት የረጅም ጊዜ ትስስር ያላቸው ሀገራት ናቸው ሱዳንና ኢትዮጵያ። ላለፉት ዓመታት ለሱዳንና ለሕዝቦቿ ሰላም ኢትዮጵያ በርካታ ጥረቶችን ስታደርግ ቆይታለች። በሱዳን የእርስ በርስ ግጭት ከመጀመሩ በፊትና ከተጀመረ በኋላ ሀገሪቱ ወደ ሰላም እንድትመለስ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ አያሌ ጥረቶችን ሲያደርጉ ቆይተዋል። ትናንት በአፍሪካ ህብረት ኢጋድ አዘጋጅነት በአዲስ አበባ በተካሄደው በሱዳን የሰብአዊ ድጋፍ አቅርቦት ላይ ኢትዮጵያ አሁንም ከሱዳን ሕዝቦች ጎን መሆኗን ገልጻለች።
This high level gathering underscores
ይህ በከፍተኛ ደረጃ የተዘጋጀው መድረክ የሚያሳየው በሱዳን ስለተከሰተው የሰብአዊ ቀውስ አፋጣኝ ድጋፍ እንደሚያስፈልግ ያለንን የጋራ ግንዛቤ ነው። በድጋሚ ያረጋገጠው ያለብንን የጋራ ኃላፊነትና በዓላማ ምላሽ መስጠትን ነው። እንደ ቅርብ ጎረቤትና እህት ሀገር ኢትዮጵያ በዚህ የፈተና ጊዜ ከሱዳን ሕዝብ ጋር ትቆማለች። ሁለቱ ሀገሮች በጥልቅ የተሳሰሩ፣ በትውልዶች የጋራ ትግል፣ የጋራ ምኞትና ባህላዊ ቁርጠኝነት የተጋመዱ ናቸው። ላለፉት 6 ዓመታት ኢትዮጵያ በሱዳን ያለውን የሰላምና ጸጥታ ጉዳይ በንቃት ስትደግፍ ቆይታለች።
Sudanese peace and stability.
መቀመጫውን ኳታር ባደረገው አልጀዚራ የሰብአዊ መብትና የነጻነት ማዕከል ዳይሬክተርና ጋዜጠኛ የሆነው ሱዳናዊው ሳሚ ኤልሃጅ ኢትዮጵያ ለሱዳንና ሱዳናውያን ሰላም የምታደርገው ድጋፍ የሚያስከብር ነው ሲል ከፋና ሚዲያ ኮርፖሬሽን ጋር በነበረው ቆይታ ተናግሯል።
أنا أعتقد بأنه السودان وأثيوبيا هم
በመጀመሪያ ደረጃ ሱዳንና ኢትዮጵያ በባህል፣ በእምነትና በታሪክ የተሳሰሩ ጎረቤት ሀገራት ናቸው። የታሪክና የባህል ግንኙነታቸው ጥልቅ ነው። ሱዳን በአንድ ወቅት ሀበሻ ተብላ እንደተጠራችና በአንድ መሬትና አንድ ቀጣና ውስጥ እንደምትገኝ ሁሉ በትውልድ ሂደትም እርስ በርስ የተሳሰርን ህዝቦች ነን። ብዙ ኢትዮጵያውያን በሱዳን ይኖራሉ፣ ብዙ ሱዳናውያንም በኢትዮጵያ ይኖራሉ። ይህም የባህልና የልማት አንድነታችንን ያሳያል። ሀገር አንዳንድ ችግር ሲያጋጥማት ጎረቤት ሀገራት እርዳታ ያደርጋሉ። ኢትዮጵያ ለሱዳን የምታደርገው ድጋፍም የሚያስከብርና ወደፊትም ትብብራችንን የሚያጠናክር ነው። ይህም በቀጣናዊ አልፎም የዓለም አቀፋዊ ትብብርን ለማሳደግ የሚያግዝ ድልድይ ይሆናል።
ونحن شعوب واحدة ونحمل هم بعضنا البعض.
ሳሚ ኤልሃጅ የምስራቅ አፍሪካ ጂኦፖለቲካዊ እንቅስቃሴን በንቃት እከታተላለሁ ያለ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጀምሮ ለሱዳን ሰላምና ለቀጣናው መረጋጋት የሚያደርጉት ድጋፍ እጅግ ከፍተኛና የሚያስመሰግን ነው። በተለይ ለሱዳናውያን በዚህ ወቅት ያደረጉት ድጋፍ በህዝብ ልብ ሲታወስ ይኖራል።
هو كان مع السودان في علاقات ممتازة ومميزة من الأول يعني.
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጀምሮ ከሱዳን ጋር የተሻለና የተለየ ግንኙነት እንዳላቸው ይታወቃል። እንደ ጎረቤትነታችን የሚደረገው ትብብር በሱዳን ሕዝብ ልብ ውስጥ አይጠፋም፣ በችግር ጊዜ የደረሰ ነውና። ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን የሚያደርጉት ሚና ቀላል አይደለም። እኔ አሁንም ድጋፋቸውን እስከ መጨረሻው እንዲያደርጉ ጠይቃለሁ። የሱዳን ሰላምና ልማት እስኪመለስ የኢትዮጵያ ውለታንም ሱዳን አትረሳም ብዬ አምናለሁ። ሱዳንና ኢትዮጵያ እርስ በርስ ህመምን በመጋራት የምንኖር ህዝቦች ነን። አሁንም ሱዳናውያን በአስቸጋሪ ሁኔታ ውስጥ ነው የሚገኙት። በዚህ ጊዜ ልክ እንደ ኢትዮጵያ ሌሎች ጎረቤት ሀገራት ድጋፍ ማድረግ ይጠበቅባቸዋል።
أثيوبيا نحن جسد واحد ويحمل هم بعضنا البعض.
የሱዳንና የኢትዮጵያ የግንኙነት ታሪክ ስር ያለውና የጠነከረ ነው የሚሉት ደግሞ ሌላኛው ሱዳናዊ ሙሐመድ ሳላህ ኡመር ናቸው። እሳቸው በህብረቱ የምርምርና የፖሊሲ ጥናት ማዕከል ዳይሬክተር ሲሆኑ የሱዳንና የኢትዮጵያ ህዝቦች ግንኙነት ለዘመናት የተሻገረ ነው። ይህም የሁለቱ ሀገራት ትብብር ከቀጠናው አልፎ ለአህጉሪቱም ትልቅ ጠቀሜታ አለው ይላሉ።
طبعا إذا تحدثنا عن دور إثيوبيا والسودان باعتبارهما دولتين رئيسيتين.
ኢትዮጵያና ሱዳን እንደ ዋና አፍሪካዊ ሀገራት በአህጉርና በቀጠናው ደረጃ የሚያሳዩት ሚና ትልቅ ነው። በአካባቢው የሚኖሩ ችግሮችን ለመፍታት አስፈላጊ ሚና ይጫወታሉ። ነገር ግን ሁለቱም ሀገራት ውስጣዊ ችግሮች የሚያጋጥሟቸው ስለሆነ እርስ በርስ የሚያጠናክሩትና የስርዓትና የሰላም ስራዎች ላይ በጋራ መስራት ይጠበቅባቸዋል። በምስራቅ አፍሪካ ወይም በቀጠናው ያላቸው ድርሻ ጉልህ ነው። በርካታ የአፍሪካ ሀገራት በተለያዩ ችግሮች ውስጥ የሚገኙ ሲሆን ሱዳንና ኢትዮጵያ በጋራ ሲሰሩ ተመልክተናል። በአፍሪካ ደረጃም የሚያሳዩትን ስራ በተሻለ መልኩ ማጠናቀቅ ችለው አይተናል። የሁለቱም ሀገራት ችግሮች የተስተካከሉ ከሆነ ሁለቱም ሀገራት በአፍሪካ ደረጃ ወሳኝ እንደሆኑ የሚታወቅ ነው። ይህም ለአፍሪካ ብዙ ጥቅም ያለው ነው።
أيضا على المستوى الأفريقي، ويعني هذا أمر في غاية الأهمية يعني.
በኢትዮጵያ የሚካሄዱ ሁለንተና የልማት ስራዎች የሚበረታቱ ናቸው ያሉት ሱዳናውያኑ የሱዳንን ሰላም መሆን በጉጉት የሚጠብቁ የሱዳን ወጣቶች መኖራቸውንና መሰል የልማት ስራዎች በሀገራቸው ተግባራዊ እንዲደረግም ምኞታቸው እንደሆነም ያስታውሳሉ።
يعني أتابع زيارات أبي أحمد للسودان.
አስታውሳለሁ፣ ዶክተር አብይ አህመድ ሱዳን ያደረጉትን ጉብኝት እየተከታተልኩ ነበር። የሱዳናውያን ወጣቶች ስሜትም በጣም ደስ የሚል ነበር። የእርሳቸው ጥረት አሁንም ከፍ እንዲል እንወዳለን። የሱዳን ሰላም፣ የልማትና የመረጋጋት ሁኔታ ከኢትዮጵያ አልፎ ለቀጠናው ጠቃሚ ነው። ብዙ ሱዳናውያን ዶክተር አብይ አህመድ በኢትዮጵያ የሚያከናውኑትን የልማት ስራዎችን በደስታ ይመለከቱታል። ተመሳሳይ የልማት እንቅስቃሴ በሱዳን እንዲኖር ይፈልጉ ነበር። ለሱዳን የሰላም ሂደት እውቅና ሲሰጥ ሳይ የአካባቢውን ሕዝቦች ደህንነትና ትብብር ላይ ትልቅ ሚና አለው ብዬ አስባለሁ።
وهذا إن شاء الله ينعكس على المنطقة كاملة بإذن الله عز وجل.
ለምስራቅ አፍሪካ ሰላም መሆን በተለይም ሱዳን ባላት ሀብትና ጸጋ እንድትለማ ጠቅላይ ሚኒስትር ዶክተር አብይ አህመድ ለረጅም ጊዜ ጥረት ሲያደርጉ ቆይተዋል። የፖለቲካ አለመግባባቶች በንግግር እንዲፈቱ ያደረጉት ጥረት ያስታወሱት ሙሐመድ ሳላህ ኡመር አፍሪካዊ ችግሮች በአፍሪካውያን ለመፍታት የሚደረገውን ጥረት የሚደነቅ ነው፣ ይህም ለሱዳን ሁነኛው መፍትሄ ነው ይላሉ።
طبعا يعني رئيس الوزراء أبي أحمد عندما جاء إلى السلطة.
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በኢትዮጵያ ውስጥም ሆነ በአካባቢው ላይ ብዙ የሰላም ስራዎችን ሲሰሩ አይተናል። በቀጠናው ብዙ ግጭቶችን ለማብረድ ባደረጉት ጥረት አስፈላጊ ድርሻ ተወጥተዋል። በሱዳንም የተከሰተውን ፖለቲካዊ ለውጥ ሲጀመር የዶክተር አብይ አህመድ ሚና በጣም ወሳኝ ነበር። በሱዳን የተፈጠሩ ፖለቲካዊ ችግሮችን ለማስተካከል በርካታ ጥረቶችን አድርገዋል። በሱዳንና በሌሎች አፍሪካዊ ሀገራት ውስጥ የሚፈጠሩ ችግሮችን ለመፍታት አፍሪካዊ ችግሮችን በአፍሪካውያን ለመፍታት በሚል እየተንቀሳቀሱ እንደሚገኙም ይታወቃል። በዚህ ሂደት ዶክተር አብይ አህመድ ትልቅ ሚና እየተጫወቱ ነው። ይህም ሁለቱ የአፍሪካ የሰላምና የልማት ማዕቀፍ ላይ አዎንታዊ ተጽዕኖ ያሳድራል።
أيضا كذلك إيجابي بكل بلا شك في قضايا عدد من القضايا الإفريقية.